Bulee maaluma sabni Oromoo walii galee fincilee lolee maal qaba.
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የፍሪማን ተከታታዮች በሙሉ እንዴት ናቸው? ሰላም ናቸው? ሰላም ከእናንተ ጋር ይሁን። እንዴት ናችሁ? እንዴት አደራችሁ? እንዴት ዋላችሁ? ሰላም ነው አለን። ይኸው መተናል። መጣን እኮ አሁንም ደጋግመን መጣን። ለሀገራችን ነገም ከነጌ ወዲያም ከነጌም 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 ከነጌ ወዲያም እንመጣለን። ስለ ሀገር ስናወራ፣ ስለ ሀገር ስንሰብክ፣ ስለ ሀገር ሀሳብ ስንሰጥ ነገም ዛሬም ከነገ ወዲያም እንመጣለን አለን ለማለት ፈልገን ነው። እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እናንተም ሰላም ነው። ለዚህ ቻናል ለፍሪማን ቻናል አዲስ የሆናችሁ ደግሞ መጀመሪያ እንደገባችሁ like አድርጋችሁ subscribe አድርጋችሁ ይህን YouTube channel አሳድጉልኝ ማለት ፈልጋለሁ። እኔ ፍሪማን ነኝ። እንዴት ናችሁ? ዛሬ ደግሞ የምናወራው ስለ ሀገር ነው። አሁንም ስለ ሀገር ነው፣ ነገም ስለ ሀገር ነው የምናወራው። ሀገር ስትበጠበጥ ደስ አይለንም። ሀገር ስትበጠበጥ እህታችን፣ ወንድማችን፣ አባታችን፣ እናታችን ብዙ ችግር ውስጥ ይገባሉ። ስለዚህ ስለ ሀገር ለማውራት ነው የመጣ ነው። አሁን እዚህ ጋር ኢትዮጵያ ውስጥ እየተካሄደ ያለውን በሙሉ አሁንም እናወራለን። ትላንትም ከትላንት ወዲያም እያወራን ነበር። ስለዚህ ምንድን ነው የምናወራው? ስለ ሀገራችን ውስጥ ለፖለቲካ ብሎ ወንበር ላይ ቁጭ ለማለት አስቦ ታቅዶ አስቦ እየተሰራ ሴራ አለ። ሴራውን ደግሞ ምንድን ነው? አክቲቪስቶች ውጭ ሀገር ቁጭ ብሎ ብዙ ነገር እያረጉ ሰዎች በቃ እሊው ላይ ሰዎች እንዲበረታቱ እያደረጉ ያለው እነሱን ለመጉዳት ሀገር ቤት ወንድሙን፣ እህቱን፣ አባቱን፣ እናቱን እየገደለ ይገኛል። ይሄኛው መንግስት ማለት ነው። አሁን ለምሳሌ አንድ እንውሰድ። ለምሳሌ ጋሊን እንውሰድ። ጋሊ አባ ሳምቢ በጣም ጥሩ ሰው ነው። በጣም አስተዋይ ነው። አስተማሪ ነው። አስተማሪ ደግሞ እያለቀ እየሞተ የተገኘበት ሀገር፣ አስተማሪ እየተገደለ፣ እህቱ እየተገደለ እየተደፈረ፣ እናቱም አባቱም ወንድሙም እንደዚህ እየተደረገ ያለው መንግስት፣ እንደዚህ እየተደረገ ያለው ሀገር ውስጥ መንግስት አለ ይባላል አይባልም። አሁን ጋሊ አባ ሳምቢ አስተማሪ ነው። ልጆችን ያስተምራል፣ ያሳድጋል። እውቀት ስለ ሀገር እውቀት ይሰጠዋል፣ ስለ history ይሰጠዋል። ይሄ መሞት አለበት። እሱን ለመጉዳት አይደለም፣ ያ ወንድሙን ለመጉዳት ታቅዶ የተሰራ ሴራ ነው። ታቅዶ መጥፎ ስራ ታቅዶ የተሰራ መጥፎ ስራ ነው። አሁን ሀገራችን እንደዚህ እየሆነች ያለች፣ ሀገራችን በዚህ መልክ እየሄደች ያለች፣ እቺ የካድሬ ፒፒ ካድሬ የተባለችውን የፒፒ ብልጽግና ፓርቲዎች በሙሉ ከታች እስከ ላይ እንዲህ አይነት እያደረጉ ያሉ እነሱ ናቸው። ፒፒ ወደ ከታች እየሰራ ከላይ አላየንም ይላሉ። ከላይ ትእዛዝ ሲሰጥ ነው ሁሉም ነገር የሚሰራ። ከላይ ትእዛዝ ሲሰጥ ነው ሁሉም ነገር የሚስተካከል፣ ወደ ታች ወርዶ ማለት ነው። ግን ይሄ እየተደረገ አይደለም። ምንድነው? እኛን የኢትዮጵያ ብሔርና ብሔረሰቦችንና ሕዝቦችን የማጥፋት ዘመቻ እየተካሄደ ያለው በፒፒ፣ ይሄ ፒፒ የምትሉት እንትን በዛው እንትን ነው፣ በዛ ፓርቲ ነው፣ በዛ መንግስት ነው። ነገም ዛሬም ስለ ሀገር ጥሩ ጎን ያወራሉ፣ ግን ጥሩ ሰርቶ አያውቁም። ሁልጊዜ መጥፎ ነው እየሰሩ ያለው። ሁልጊዜ በጣም ለሰው እንትን ሰውን ምነካ ልብ ምነካ ነገር እየሰሩ ለራሳቸው ወንበር ላይ ለመቆየት ብዙ ነገር እየሰሩ መጥፎ ነገር እየሰሩ እናቶችን እየገደሉ፣ ልጅ እየገደሉ፣ ገና ህፃን ልጅ እየገደሉ፣ እርጉዞችን እየገደሉ ወንበር ላይ ቁጭ ለማለት አስቦ የተሰራ ሴራ ነው። እዚህ ውስጥ አሁን መንግስት አለ ይባላል። መንግስት አለ። የማጥፋት ዘመቻ ብሔር ብሔረሰቦችና ህዝቦች የማጥፋት ዘመቻ እየተካሄደ ያለ ባለበት ጊዜ ባለበት ወቅት ላይ አለ ይባላል? የለም። እነሱ ወጣ ብሎ ወደ ውጭ ወጣ ብሎ የሚያወሩት ስለ ሀገር ፍቅር ነው፣ ስለ ሀገር እድገት ነው። ግን በዛ በኩል ተደብቆ የሚሰሩት ደግሞ ሀገር አጥፊ አጥፍቶ ጠፊ እንደ ድሮ ቦኮ ሀራም ምናምን እየተባለው እንትን እያለ እንደዚህ እነዚህ ፓርቲ የብልጽግና ፓርቲ እንደዛ ነው። አሸባሪ ሆኗል። አሸባሪ በቃ አሸባሪ አሸባሪ ሀገር አጥፍቶ ጠፊ ነው። እነዚህ ሰዎች አጥፍቶ ጠፊ ናቸው። ሰዎች በሙሉ እዛ ውስጥ ያለው 81 ብሔረሰብ በሙሉ እዚህ ላይ ተነስቶ እንትን ማለት እዩ ማለት አለበት። ለሀገሩ መቆም አለበት። ኦሮሞ በየቦታው እየተገደለ ያለ አሁን ለምሳሌ አሰፋ ኩሽ እንውሰድ። አሰፋ ኩሽ በቃ እናቱና አባቱን ወይ ቤተሰቡን የገደሉትን ገደለውና ተያዘና እስር ቤት ገባ። ከዛ አስወጥቶ መግደል አለበት። የትኛው ህገ መንግስት ነው እንደዚህ የሚለው? ከእስር ቤት አውጥና ግደል የሚለው የትኛው ህገ መንግስት ነው? የገደለው ይገደል ተብሏል አልተባለም። ቢባል ኑሮማ ለኛ ስንቱ ይሞት ነበር። ለኛ ስንቱ ሊቀጠቀጥ ነበር። ለኛ ስንቱ ይሞት ነበር። ግን አልሆነም፣ አልተደረገም። ይሄ ልጅ ኦሮሞ ስለሆነ ብቻ እንዴት እንትኑን ይከፍላል ተብሎ እስር ቤት ገብቶ ህግ ባለበት ሀገር ተብሎ የሚወራበት፣ ዲሞክራሲ ያለበት ተብሎ የሚወራበት፣ አንድ ቀን ዲሞክራሲ እዛ ሀገር ገብቶ ማያውቅ ተብሎ የሚወራበት ከእስር ቤት አውጥቶት መንገድ ላይ ገሎት ጫካ ውስጥ ጣለው። ይሄ ምንድነው? ኦሮሞ ስለሆነ ብቻ ነው። ሌላም ብሔረሰብ እየሞተ ነው እንደዚህ፣ ሌላም ብሔረሰብ እየተጨፈጨፈ ነው። ግን እያየን አይደለም። ስለኛ ብቻ ስለምናይ ነው። እኛ ስለታየን ብቻ ነው የምናወራው። ግን ሌሎችም በዛ እየሰሩ ነው። የእነሱም ብሔረሰብ ቢጠይቁት እነሱም ያወራሉ ነበር። አሁን ለምሳሌ ስለ ጋሊ አባሳምቢ እንውሰዱ። ይህ ሰው አስተማሪ ነው። አስተማሪ ተይዞ በአራት ሶስት ጥይት አራት ጥይት ተመቶ በጫካ ውስጥ ይጣላል። ሞቷል ብሎት ነው እነሱ ትቶት የሄዱት። ግን ሰዎች አንስቶት ነው ወደ ሆስፒታል የወሰዱት። ተገቢ ነው ወይ? ትክክል ነው? ተገቢ ነው? እንዴት ይደረጋል እንደዚህ? እንዴት ይሆናል? እንዴት ይደረጋል? ለምን? ብዙም አሰፋ ኩሽ፣ ጋሊ አባሳምቢ ብዙ ሌሎችም እየሞቱ ነው። ብዙ ኦሮሞ ብቻ ሳይሆን ሌሎችም እየሞቱ ነው። ግን እያየን አይደለም፣ እያየን አይደለም። ሌሎችም ምንድነው ብሎ የምንገሉት? ኦሮሞ ኦነግ እንደዚህ አድርጓል እናንተ ተብሎ ነው ኦነግን ለማከሸፍ ኦሮሞን እንትን ለማድረግ ማለት ነው የሚደረገው። የሚያወሩ እነሱ ሾት አድርጎት እነሱ ነው ይላሉ። ለምንድን ነው? ብሔር ብሔረሰቦች እንዲጋጩ ይፈልጋሉ። ብሔር ብሔረሰቦች እንዲባሉ ይፈልጋሉ። በሃይማኖት ዙሪያ እንዲነሳሱ ይፈልጋሉ። ግን ኢትዮጵያ ውስጥ በሃይማኖት ብዙ ጊዜ አብሮ ኖሯል፣ ያውቃሉ፣ ብዙም አይነሱ። ግን እነሱ የሚያደርጉት እነዚህ ነው። በሃይማኖት ሰዎች እንዲጋጩ፣ በብሔርትነት ሰዎች እንዲጋጩ እየፈለጉ ያሉ እነዚህ አሁን ኢትዮጵያዊ ናቸው ማለት ይቻላል? አይቻልም። አውሬ አውሬ አውሬ፣ ጅብ አውሬ ነው። ከርከሮ አውሬ አውሬ ነው። እነዚህ ሰዎች ሳይሆኑ የሰዎች ምሳሌ ማለት ነው። እንኳን ሰዎች የሰዎች ምሳሌም የላቸውም። እነዚህ አውሬ ናቸው። ለምንድን ነው ሀገርን እየጨፈጨፉ ያሉት? ሀገርን እያጠፉ ያሉት? ሀገርን በስብሶ እንትን እያደረጉ ያሉት ሰዎች ለሀገር ጠንቅ ነው እንጂ አሲድ ነው እንጂ ሰዎች አይደሉም። ለምን የብሔር እኩልነት ጠፋ? ብሔር ትንሽ የለውም እኮ። እነሱስ ምንድን ናቸው? ከየት ነው የመጡት? ኢትዮጵያ ግን አሁን ኢትዮጵያ እነዚህን ባለጌዎችን ሸክማ ትኖራለች? እነዚህ የምትሸክም ኢትዮጵያ አለች የለችም? ሌላ ከፈጠሯት፣ ሌላ ፈጥሮ ቁጭ ካሏት okay። ግን ኢትዮጵያ እነዚህን ሸክማ ቁጭ የምትኖር ኢትዮጵያ የለችም፣ ጭራሽ የለችም። ሌላ ፈጥሮ ቢያወሩ አሪፍ ነው። የለችም። Pure ኢትዮጵያ፣ pure ኢትዮጵያ ብሔር ብሔረሰቦችን ጠቅልሎ የሚወድ፣ 81ዱን ብሔረሰብ ሰው ነው ብሎ የሚወድ የሚያከብር ነው ሸክማ መኖር የምትፈልግ እንጂ እነዚህ አይነት አውሬና እነዚህ አይነት ድርጊት ፈጻሚ፣ እነዚህ አይነት አሲድ የሆኑትን ሸክማ መኖር አትችልም። በፍጹም መኖር አትችልም። ኢትዮጵያም የለ እንደዚህ አይነት የምትባል ኢትዮጵያም የለችም። ያለች ኢትዮጵያ ጥቁር ሕዝብ የሆነች ደስ የሚል ለሀገር ክብር ያላት እነዚህ አይነት ስም ነው ያላት። ስም ነው እንጂ ያለው እናንተ መፍጠር የምትፈልጉት ኢትዮጵያ የለችም። ኢትዮጵያ የኛ ናት፣ የጥቁሮች ሀገር ናት። እኛን ስሟን የሰየምነው እኛን ያወጣንላት፣ ወደን ነው ያወጣንላት። ስለ 81 ብሔረሰብ ነው እያወራው ያለው። ስለ ብዙ ህዝብ ጀግኖች ያፈራች ሀገር ነው እያወራው ያለው እንጂ ስለ አንድ ተራ ህዝብ ተነስቶ ኢትዮጵያን የሌላውን የድሮውን ኢትዮጵያ ለመፍጠር የሚያስብ ሰዎች ለአንድ ሰው ብቻ እያወራው አይደለም። ስለዚህ ብቻ እያወራው አይደለም። ስለ ተራ ህዝብ እያወራው አይደለም። ስለ የጀግኖች ሀገር፣ የጀግኖች እምብርት የሆነች፣ ጣሊያንን ጠልዞ ከሀገር ያወጡትን ጀግኖች፣ የኦሮሞ ጀግኖች፣ ትግሬ፣ አፋር፣ ወላይታ፣ ሶዶ፣ ሶማሌ ብዙ ስለነሱ ነው እያወራ ያለሁት። ስለነሱ ነው እያወራ ያለሁት። ስለ ምኒልክ ሰፋሪ ቁንጫ እንትን አይደለም እያወራ ያለሁት። ስለ ተራ ህዝብ፣ ተራ ህዝብ፣ ዝም ብሎ ተራ ህዝብ እያወራ አይደለም። ያቺ ኢትዮጵያ ውስጥ ስለ ምኒልክ አንስቶ የሚሰብክና የሚያወራው፣ ስለ ምኒልክ ጥሩ ጎንነት የሚያወራው ደምን ለማፍሰስ ምሮጥና ምጃጃል ነው እንጂ ሰው አይደለም። ምኒልክ ምን ሰርቶ እንዳለፈ፣ ምን እየሰራ እንደነበረ ብዙዎቹ ታውቃላችሁ። እንዳለ ታውቃለህ፣ እንዳለ እያወቅሽ ነው እንደዚህ አይነት መርዝ ሆንሽው። እንደዚህ አይነት ድርጊት ለመፍጸም የሚያስብ ወይ ደግሞ ያኛውን ነገር መመለስ ምፈልግ ማለት ነው። ለኦሮሞ ህዝብ ብቻ ጠላት ሳይሆን ለደህና ህዝብ፣ ለጀግኖች ያፈራች ሀገር ጠላት ነች። ለምንድን ነው እኛ ብዙውን ጊዜ ወደ ስንት ዓመት ተከባብረን ኖረናል፣ ተዋደን ኖረናል። አሁንም እየተዋደድን ነው። ግን መጥፎ የሚያስቡትን ማንም አይወድም። እዚህ ውስጥም አለ፣ እዚህ ውስጥም አለ፣ እዚህ ውስጥም አለ፣ እዚህ ውስጥም አለ፣ መጥፎም አለ፣ እነዚህ ሁሉ እዚህ መጥፎ አለ፣ እዚህ መጥፎ አለ፣ እዚህ መጥፎ አለ፣ እዚህ መጥፎ አለ። ግን ጥሩ የላቸውም ማለት አይደለም። ደህና ሰው የላቸውም ማለት አይደለም። መጥፎ እንዳለ ደህና ሰውም አለ እዛ። እዚህ መጥፎ እንዳለ ደህና ሰውም አለ። እዚህ ጋም እንደዚህ ነው። እንደዚህ እስኪ ሰፋ አድርገህ አስብ። እስኪ ሰፋ አድርገህ አስብ። አርቀህ አስብ። እስኪ የራስህን ብቻ ወደ የሌላውን አትጣል። የራስን ሀሳብ ብቻ አስኬደ የሰዎችን ቆርጤ አትጣል። ይሄ ነው ጭንቅላት ማለት። ይሄ ነው ማሰብ ማለት። ጭንቅላት ከሰራ ወይ ደግሞ አንተ ደህና ሰው ከሆንክ ሁሉም ደህና ሰው ነው ማለት እንዳትፈልግ። አንተ መጥፎ ከሆንክ ሁሉም መጥፎ ነው እንዳትል። እኔ አንተ መጥፎ ነው ካልክ ያንተን ጎን ወይ ደግሞ ያንተን ሀሳብ ይዤ አይቼ ሀሳብ ካልተስማማ ከኔ ጋር ካልተስማማ እቃወማለሁ እንጂ አንተ መጥፎ ሆነህ አይደለም። እንደ ፍላጎቴ እያሰብክ ነው። እንደ ፍላጎቴ እያሰብክ ነው። ያ ነገር ይሆናል ግን አይሆንም የምለውን ደግሞ ክርክር እዛ ላይ አንስቼ አንተን ማሸነፍ ነው የምፈልገው። አንተም እንደዚህ እኔን ማሸነፍ ብትፈልግ አሪፍ ነው። ግን እንደዚህ አይነት መጥፎና ተራ ወሬ ጊዜ የምታወራውና ወይ ደግሞ የድሮውን ስነ ስርዓት መመለስ የምትፈልግ ከሆነ እኔ ጋር በፍጹም አንተ ኢትዮጵያዊ አይደለም። በፍጹም አንተ ለሀገሪቱ አልተወለድክም። በፍጹም አንተ የጀግኖችና ህዝቦች አምባር ነህ። በፍጹም አንተ የጀግኖች ልጆችና ህዝቦች አይደለም። በፍጹም አንተ ኢትዮጵያዊ አይደለም። ኢትዮጵያዊ መውደድ ከፈለግ፣ ኢትዮጵያዊ እንድትኖር ከፈለግ፣ ኢትዮጵያ ትኑር የምትል ከሆነ አንተ የህዝቦችና የብሔረሰቦችና ህዝቦችን እኩልነት በአይን ማየት አለብህ። ጭንቅላቴ ውስጥም ማስገባት አለብህ። አማራ ውስጥ ተወልዶ ያደገውም ሰው ነው። ትግሬ ውስጥም እንደዚህ ሰው ነው። ኦሮሞ ውስጥም ያለው የተወልዶ ለሀገሩ የሚሞት ሰው ነው። ጉራጌ ውስጥም እንደዚህ፣ አፋር ውስጥም እንደዚህ፣ ሶዶ ወላይታ ውስጥም እንደዚህ ተወልዶ ያደገው ሁሉም ሰው ነው። ሰው በሰውነቱ ብቻ መውደድ ካልቻልክ፣ ሰው በሰው ስለሆነ ብቻ መውደድ ካልቻልክ፣ ወይ ደግሞ ሰው ነው ብለህ ማሰብ ካልቻልክ አንተ ራስህ አውሬ ነህ፣ አውሬ ነህ። ይህ ምን ማለት ነው? ሰውን ሰው ስለሆነ ብቻ እንደ ሰው አስብ። ሀሳቡን ምንድን ነው ብለህ ጭንቅላቴ ውስጥ አስገብተህ ክርክር የሚያነሳበት ሀሳብ ከሆነ አንሳበት። የምታሸንፍ ከሆነ አንሳበት። የማታሸንፍ ከሆነ ግን አትሰባት፣ ከሱ ጋር አትሂድ። በቃ ወይ ደግሞ በአንድ ቀን ወይ ደግሞ አንድ ጊዜ አንድ ቃላትን አውርቴ የምታሸንፍ ወይ ደግሞ ሰውየውን ማዞር የምትፈልግ ከሆነ፣ የምትችል ከሆነ ያው ሀሳቤን ስጠውና ወደዚህ አዙሮ። ይሄ ነው ኢትዮጵያዊ እንጂ ሰውን ገሎ ሰውን ጨፍጭፎ ሰውን በየቦታው ጥሎ መሄድ አይደለም። እንደዚህ አይነት ኢትዮጵያዊ አይደለም። ኢትዮጵያ መንግስት የላትም፣ እስካሁን መንግስት የላትም። ብልጽግና ፓርቲ በየቀኑ በየቦታው እየገደለ ሌሎችም እያገዙ ሌሎችም አግዞ እንትን እያደረጉ ነው፣ እናውቃለን። ግን እንደዚህ አይነት እቺ ብልጽግና ፓርቲ የምትባል ፓርቲ፣ እቺ አውሬ ፓርቲ የተባለችው፣ እኛ እኮ ኦሮሞ ህዝብ ወይ ደግሞ ኢትዮጵያ ህዝብ እኮ የተማሪውን 4 ኪሎ እናስገባለን ብሎ ያበደ እኮ ነው 4 ኪሎ ገብቶ ቁጭ ያለው። ይሄ እኮ ነው ችግሩ። ያበደ ነው 4 ኪሎ ላይ ቁጭ ብሎ በርጩማ ላይ ቁጭ ብሎ ሀገር እየመራ ያለው። እብድ ጋር ምን ስለ እብድ ጋር እንዴት እንትን እንላለን? እብድ እንዴት ሰው ነው ያስተዳድራል? እብድ ለራሱ ምንድን ነው? ጭንቅላቱ እንትን ነው ሄዷል። የፈለገውን ከቆሻሻ ምናምን ድርቲ ምናምን ፈልጎ ቆሻሻ ውስጥ አውጥቶ ይበላል። አይለብስም፣ አይሄድም፣ ሀሳብ የለውም።
እብድ ማለት ሀሳብ የለውም። ማበድ ግን ጥሩ ነው። ማበድ ጥሩ ነው። ምንድን ነው? የፈለግከውን ነገር መስራት በቃ ደስ ያለውን ቦታ ትሄዳለህ ጸጥ ብለህ። ግን ሀገርን ማስተዳደር አይችልም እብድ። ይሄ ነው ችግሩ። እብድ የውጭ እብድና በርጩማ ላይ ቁጭ ብሎ ያበደን አንድ ላይ ማስቀመጥ ያኛው ይሻላል። እውነት ያበደውን ይሻላል። ለምንድን ነው እውነት ያበደው ሰውን ይነካል። ግን እብድ ስለሆነ አንተ ጋር ምናምን ከሮጠም ሮጤ ትጠፋለህ። ይሄኛው ግን እብድ መሆኑን አይታወቅም። ግን እብድ ነው። ስመጣብህ ሰው ነው ምናምን ገና እብድ አይደለም ጤና ሰው ነው ብለህ ትቆማለህ። ግን እሱ እየገደለ ነው። ተግባባን? እውነተኛ እብድ ሮጤ ትጠፋለህ። ይሄኛው ግን ከመጣብህ አይ እኮ ደህና ሰው ነው ችግር የለም ምንም አያደርገኝም ምናምን ብለህ ቆም ብለህ ስትጠብቅ ሾት ያደርገዋል። ከዛ ማን ነው ያኛው ነው ይላል። ብሔርና ህዝቦች ብሔረሰቦች ሁሉ ይጋጫሉ፣ በሃይማኖት ይነሳሳሉ። ችግሩ ይሄ ነው። በቃ እብድ ነው እዛ ውጭ ያለው። ስለዚህ ይሄ አውሬ መንግስት፣ አውሬ ፓርቲ፣ ብልጽግና ፓርቲ አውሬ ፓርቲ ነው። ኢትዮጵያ መንግስት እብድ መንግስት ነው። አብሮ ከዚህ ሀገር ቢጠፉ አሪፍ ነው። ለምንድን ነው? ኢትዮጵያ የምትፈልግ ደህና ሰው እንጂ እብድ አይደለም። እብድ ምን ታደርገዋለህ? በእብድ ለምን ትደራደራለህ? እንትን ትላለች። አሁን ገዝቶ ያለው እብድ ፓርቲና እብድ ሰው ነው። አውሬ ፓርቲና እብድ ሰው ነው። ስለዚህ ብልጽግና ፓርቲ በየቦታው ብልጽግናውን አሁን ካድሬዎች እዛ ጅማ ውስጥም አሉ፣ በየቦታው አሉ። ሀረር ውስጥም፣ ወለጋ ውስጥም፣ አምቦ ውስጥም በየቦታው ካድሬዎች አሉ። እነዚህን የብልጽግና ፓርቲ ካድሬዎችን በየቦታው ካገኛችሁት እነዚህ ሰላዮች አሉ። ሰላዮች ወደ ከክልል አንስቶ ወደ እንትን የሚያደርሱት እንትኖች አሉ፣ ሰላዮች አሉ። እነዚህን ሰላዮች ካገኛችሁት ቀጥቅጡት። የጲጲ ሰላዮች በተገኘበት ቦታ መቀጥቀጥ አለበት። ቀጥቅጡት። ለምንድን ነው? ለራሲ ብቻ ሞቴ ሰውን እንትን አትበል። ለራሲ ብቻ ሞቴ በየቀኑ ለቅሶ ምናምን ተው። በቃ እየገደለ ነው አይደል? እየገደለ ስለሆነ አንተም ውጋ። ሰው ማሰብ ካልቻለ ሰው ይሄ ልጅ ሰው ነው ብሎ አስቦ ከኔ ራቅ ካላለ እኔም አስብበታለሁ ምን እንደማረግ ማለት ነው። እናንተም አስቡበት። በየቀኑ በየቦታው በየቀኑ መሞት የለብህም። በየቀኑ ማልቀስ የለብህም። በየቀኑ እንደዚህ ሆንኩ ማለት የለብህም። በየቀኑ እናቶች ሲያለቅሱ፣ በየቀኑ ልጆች ሲያለቅሱ፣ በየቀኑ እርጉዞች ሲያለቅሱ፣ በየቀኑ አባቱ ሲያለቅስ፣ እስር ቤት ገብቶበት ሲያለቅስ ማየት ደስ አይልም። እንደዚህ አይነት መንግስት፣ እንደዚህ አይነት ሀገሪቱ ውስጥ ያለው መንግስት መንግስት አይባልም። ስለዚህ ይህ ብሔርና ብሔረሰቦችና ህዝቦች መብት መጠበቅ አለበት። ትግራይ ውስጥ አሁን እየተካሄደ ያለው ኦሮሚያ ውስጥ ተካሂዶ የነበረው ነው። አሁንም እየተካሄደ ነው። ኦሮሚያ ውስጥ አሁን ከስንት እጥፍ በላይ እየተካሄደ ነው። ትግራይን መስበር ማለት ኦሮሚያን መስበር ነው። ኢትዮጵያን መስበር ነው። አፋርን መስበር ነው። ሀረርና እንትንን መስበር ነው። ሀገሪቱን መስበር፣ ሀገሪቱን መጨፍጨፍ ማለት ነው። ከዚህ ተነስቴ ወደዛ ስትሄድ ይህን መቴ ያኛውን ስትሄድ ያኛውም ይነሳብሃል። አሁን የፒፒ መንግስት፣ የካድሬ የብልጽግና ፓርቲ መንግስት አሁን መሄጃ ጠፍቶበታል። የትም ብገባበት የትም ገብቶ ሀገሪቷ ትጠፋለች እንጂ ሀገሪቷ እየጠፋች ነው እንጂ በዚህ መልክ አሸንፋለሁ ብሎ ካሰበ በጣም ተሳስቷል። በጣም ተሳስቷል። ለምንድን ነው ሀገር ውስጥ በልክ ማሸነፍ የለም፣ አይቻልም። አሸንፋለሁ የሚል ከሆነ ሰው ያልቅበታል። ከዛኛውም ሰው ያልቃል፣ ከዚህኛውም ሰው ያልቃል፣ ከዚህኛውም ሰው ያልቃል፣ ከዚህኛውም ሰው ያልቃል። መሀል ቁጭ ብለህ ስታስብ ወይ ደግሞ ጎን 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 ለጎንን ስታይ ምንድነው ኢትዮጵያ ሀገሪቷ ህዝቧ እየጠፋ እንደሚገኝ ታያለህ። በዚህ መልክ ስታይ ደግሞ ምን እንደምታረግ፣ ምን እንደምታስብ፣ ምን እንደምታረግ ብዙ ነገር ለሀገሪቷ ታስቀምጣለህ። እኛ እኮ ተወልደን ነው ያደግነው። እዛ ውስጥ ተወልደን ነው እኮ ያደግነው። ግን ሌሎቹ መጥቶ የኔ ነው፣ የኔ ነው፣ የኔ ነው፣ የኔ ነው፣ የኔ ነው የሚል ነገር በጣም ያሳፍራል። እንዴ እኔስ የት ነኝ? እኔስ የማን ነኝ የምትል እንትን አለ። እኔ እንደዚህ ነኝ። እኔስ የማን ነኝ? የኔ ነው፣ የኔ ነው፣ የኔ ነው፣ የኔ ነው። አባቷን ቆርጣችሁ አባቷን ገላችሁ የእናቴ ሀገር የእናት ሀገር አባቷስ የእኔ እዛ ውስጥ ነው ተወልጄ ያደግኩት። አንተ አሁን ኢትዮጵያ የምትለዋት ውርንጭላ የሆነች ኢትዮጵያ ፊቷ የማታወቅ፣ መልኳ የማታምር፣ ሀሳቧ የማታምር መፍጠር የምትፈልግ ከሆነ ፍጠር። ግን ያኛው የኔ ኢትዮጵያዊ አይደለም፣ አልፈልግም። የኔ ኢትዮጵያ እንደዚህ ቀጥ ብሎ የብሔር ብሔረሰቦችና ሕዝቦችን መብቷን ጠብቆ የብሔር ትንሽነት የለውም ብሎ አስቦ ብሔር ሁሉ እኩል ነው ብሎ የሚያስብ ኢትዮጵያ ነው ያለኝ። እዛ ውስጥ ነው ተወልጄ ያደግኩት እንጂ ያንተ አይደለም፣ ያንተም አይደለም። እኔም እዛ ነው ተወልጄ ያደግኩት። ደስ የሚል ሀገሪቷ ውስጥ ጣሊያንን አፈር ጠልዛ ከሀገር አስወጥታ ጀግኖችን ያፈራች እነሱ ነው አባቶቼ፣ ወንድሞቼ፣ አባቶቼ እነሱ ናቸው፣ አያቶቼ እነሱ ናቸው እንጂ አንተም ፈልጌ የምታስቀምጥና የምታወራው ኢትዮጵያ እምዬ ምልቅ ቁርንጭላ ምናምን ምናምን የምትለው አይደለም። እኔ እነሷን አላቅም፣ እንደዚህ አይነት ኢትዮጵያ አላቅም። በቃ እኔም ኢትዮጵያ ውስጥ ተወልጄ ስላደግኩ ስለ ኢትዮጵያ ማውራት መብት አለኝ መሰለኝ። ስለዚህ ውድ የፍሪማን ተከታታዮች፣ ፍሪ ቻናል እቺ subscribe አድርጋችሁ እቺን ቻናሏን እድገቷን እንድትፈልጉ አሳድጉልኝ ይላለሁ። ፍሪማን ሁሌም የእናንተ ነው። ከፍሪማን ጋር እስከ መጨረሻ ቆዩ እላለሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ቻው።